በካናዳ ውስጥ ያለ ፈርኒቸር ምን ይመስላል?
እንደምታየው የተለያዩ አይነት appliance ኦች አሉን። እነዚህ KitchenAid appliances የምንላቸው ናቸው።
ሶፋ ስንገዛ፣ አልጋ ስንገዛ ምን ይመስላል? ዋጋው እንዴት ነው? አገዛዙ?
አልጋ ስንል frame ኡን ብቻ ነው የምንናገር፣ ፍራሹ ደግሞ ለብቻው።
ቤታችን ምን ማወቅ አለበት ከመፈረሙ በፊት፣ ከፈረመስ በኋላ?
Zero interest ሆኖ እቃውን ገዝተሽው እቤትሽ ከገባ በኋላ በአንድ አመት ውስጥ የምትከፍሊበት option አለ።
በተቻላቸው መጠን የሰው ልጅ afford አድርጎ እንዲኖር፣ ምኞቱን እንዲኖር የሚያደርጉበት ሁኔታ ነው።
Mattress gallery ያችን ይሄንን ይመስላል። እንደምትመለከቻቸው እነዚህ የተለያዩ አይነት ማጠቢያዎች አሉን። አሁን ይሄኛው 2389 ብር washer እና dryer ኡ።
እንደው በዚህ አጋጣሚ ስለ discount መቼ መቼ ነው? ግዴታ Boxing Day መጠበቅ አለብን?
በየወቅቱ የተለያየ promotion ኦች አሉ። እነዛን promotion ኦች እንደ አጋጣሚው አይቶ መጠቀም።
ስራው opportunities ምን ይመስላል?
ተወዳድሬ ማለፍ እችላለሁ የሚል ሰው ማንኛውም ሰው መጥቶ apply ማድረግ ይችላል።
በቀልድ እያዋዛ ቁም ነገር ከቅኔ ጥርስ የማያስከድነው የጥበብ ችሎታው እጅግ አስደማሚው የዘመናችን የመድረክ ፈርጥ የተባለለት ፍራሽ አዳሽ ተስፋሁን ከበደ በዊኒፔግ ካናዳ።
ኃጢአት እንደ ድሮ በልጄ በልጅ ልጄ ደርሳል ቀርቷል። አሁን እጅ በእጁ ነው።
መስከረም 8 ከተወዳጇ ተዋናይት ከመስከረም አበራና ምስራቅ ተረፈ ጋር በመሆን አስደማሚ የመድረክ ስራዎቻቸውን ይዘው September 8 4 PM 435 Cumberland Street ላይ ይጠብቁናል። በፍጥነት እየተሸጠ ያለውን ትኬት ከወዲሁ ለመግዛት ሮቤል Store፣ ሀበሻ ሬስቶራንት፣ ኮከብ ሬስቶራንት እና ጎህ ሬስቶራንት ያገኙናል። ለበለጠ መረጃ 204 904 7485 እና 204 899 8819 ላይ ይደውሉልን።
የዚህ ሰፈር ትልቁ ችግር ብለው የሚያወሩ ሰዎች መብዛታቸው።
እንዳያመልጦ። በስራ የዛለ አእምሮ አዳሽ ፍራሽ አዳሽ። ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም እንደተለመደው ለየት ባለ ዝግጅት ተገናኝተናል። ዛሬ ያለሁት አሽሊ በሚባል store ነው። በካናዳ ውስጥ አንደኛ number one ተብሎ ከሚነገርለት፣ አብዛኞቻችን ፈርኒቸሮቻችንን ሶፋ፣ አልጋ፣ መኝታ የምንገዛበት store ነው። ታዲያ በዚህ store ዛሬ የተገናኘነው በካናዳ ውስጥ ያለ ፈርኒቸር ምን ይመስላል፣ ሶፋ ስንገዛ፣ አልጋ ስንገዛ ምን ይመስላል፣ ዋጋው እንዴት ነው፣ አገዛዙ፣ በብድር መግዛት ይቻላል ወይ? ይሄንን ብቻ ለመመልከት አይደለም። በዚህ store ያለው ማናጀር የኛው ልጅ ኢትዮጵያዊ ነው። እሱ እዚህ ቦታ ላይ እንዴት እንደደረሰ እና እንዴት ነው system ኡ የሚሰራው የሚለውን ዛሬ ይሄንን ሁሉ ከ store ባለሙያው ከማናጀሩ እንሰማዋለን። በዛም ደግሞ ዋጋው ምን ይመስላል፣ እዚህ ሀገር እንደምታውቁት እንደ ሀገራችን አይደለም። የአልጋ መደገፊያው ፍራሹና ከታች ያለው ሁሉ ነገር ተገነጣጥሎ ነው ዋጋ የሚለጠፍበት። እሱንስ እንዴት እንመለከታለን? ገንዘባችንን save አድርገን system ኡን አምልጠን እንዴት እንጠቀምበታለን የሚለውን የምንመለከት ይሆናል። እስከ መጨረሻ አብራችሁን ቆዩ። ይህንን ቪዲዮ ደግሞ like በማድረግ ሰው ጋር እንዲደርስ አድርጉት። በተጨማሪ ደግሞ ለቤታችን አዲስ የሆናችሁ subscribe እንድታደርጉ ማለት በትህትና ጠይቃለሁ። ወደ store ኡ እንግባ። አሽሊ store ውስጥ ነው አሁን የገባነው። እዚህ ጋር እንደምታዩት በጣም ደስ በሚል ሁኔታ ነው decor የሚያደርጉት። Store ኡን ዞር ዞር እያለን እንመለከታለን። በጣም ያምራል። ስትገቡ በጣም የሚገርማችሁ አዲስ ሆናችሁ መታችሁ ከዛ ከሰው ካሳረፏችሁ ሰዎች ወጥታችሁ እቃ ገዝታችሁ ስትገቡ like ብዙን ነገር አመቻችተውላችኋል እንዲቻል አድርገው እና ቤታችሁን ራሱን picture እንድታደርጉት ነው የሚያደርጋችሁና በጣም ያምራል። እስቲ ምቾቱንም በዛው ብናየውስ ምን ይለናል? ይሄ እንግዲህ ያስባችሁታል። እንዲህ እንዲህ እያላችሁ ሳሎን ላይ ቴሌቪዥናችሁን የምታዩበት ማለት ነው እና በጣም ደስ የሚል ነገር ነው። እዚህ ጋር እንደምታዩት up to 60 equal monthly payment የሚል system አለ። በተቻላቸው መጠን የሰው ልጅ afford አድርጎ እንዲኖር፣ ምኞቱን እንዲኖር የሚያደርጉበት ሁኔታ ነው።
ተመልከቱት። አሁን እዚህ ጋር የሚሸጠው ፍራሹ ነው አይደለም? ነገር ግን ፍራሹን ልትገዙ ስትመጡ ያውቁታል እነሱ ትራስ እንደምትፈልጉ፣ አልጋችሁ ላይ decor ማድረግ እንደምትፈልጉ ሁሉንም ነገር ያውቁታል። ስለዚህ እንድትስሉት በቃ bedroom ኣችሁ ምን አይነት እንደሆነ እንድትስሉት ነው የሚያደርጓችሁ። የ store ኡ manager እንደነገርኳችሁ ኢትዮጵያዊ ነው። ሄደን እሱን office ኡ በመጀመሪያ ሰላም እንለውና ያለውን ነገር ዞር ዞር አድርጎ እንዲያሳየን እንጠይቀዋለን ማለት ነው። እንሂድ ወደ አዲስ ቢሮ። Hi አዲስ፣ እንዴት ነው አለቃ? ሰላም ነው? አለን፣ እግዚአብሔር ይመስገን፣ አለን አለን። እንዴት ነው? Thank you for having me። እንዴት ነህ? ሰላም ነህ? Thank you, thank you፣ አመሰግናለሁ። ሰላም ነው? አለን፣ እግዚአብሔር ይመስገን። እንግዲህ ዛሬ በ store ኣችሁ ተገኝተናል። ይሄ ትልቅ store ነው። ካናዳ ላይ ለረጅም ዓመት ኖሬያለሁ። አሽሊ በጣም ቦታውን ሳይለቅ በአንደኝነት ደረጃ ላይ በጣም የሚያማምሩ፣ ለአይን የሚያጓጓ፣ አቀማመጡንም ታውቁበታላችሁ መቼም ገብተን የሚያማልል አይነት store ነው እና ስለ እሱ ትንሽ እንድትነግረን እና ለ community ያችን ደግሞ ብዙ የማናውቃቸው ነገሮች አሉ አዲስ ስንመጣ እሱንም ግንዛቤ እንድትሰጠን በማለት ነው እዚህ የተገኘሁት። ፍቃድህም ሆኖ እዚህ እንድገኝ ስላመቻቸህልኝ በተመልካቾቼ ስም በጣም ላመሰግን እወዳለሁ። ራስህን በማስተዋወቅ ብንጀምርስ?
አዲስ ብርሃኑ እባላለሁኝ። ኪድዬ በጣም ደስተኛ ነኝ የኛ store መጥተሽ የእኛንም ድርጅት ለማስተዋወቅ እንዲሁም ደግሞ አንዳንድ information ኦችን ለመውሰድ በዚህ ቦታ ስለተገኘሽ በጣም ደስ ብሎኛል። As a store, Ashley Furniture Home Store, we believe on a good night sleep እዚህ በሚመጣ በዚህ store ኡን በሚመለከት፣ እንደገና ደግሞ we believe on just making people's life better። እነዛ ነገሮች የምናምንበት core የሆነው እምነታችን እነሱ ናቸው እና Ashley Furniture ለ18 ዓመት number one furniture and mattresses retail in North America።
ለምሳሌ እንደዚህ ስንመጣ ስንመለከት እያንዳንዷ ነገር ላይ ዋጋ ተለጥፏል። ኢትዮጵያ እንደምታውቀው ሶፋ ከተባለ የሶፋ ዋጋ ነው። እዚህ ግን አንዳንድ ጊዜ ብረት ድስትና ክዳን ተለያይቶ የሚሸጥበት ሁኔታ ነው ካናዳ ውስጥ ያለው።
ትክክል ነሽ። አዎ፣ ኢትዮጵያ ውስጥ አንድ ሶፋ ስትገዢ በቃ ሶፋውን ነው የምትገዢው። ታክሱም ምኑም ሁሉም ነገር እዛው ነው ያለው። Delivery ምናምን የሚባል ነገር የለም። ሁሉም ነገር price ኡ እዚህ ላይ ነው የምታገኘው ማለት ነው። እዚህ ግን ስትመጪ እንደዛ አይደለም። ልክ እንደምትመለከችው አሁን እዚህኛው ላይ 76 ዶላር የሚለው አለ። 76 ዶላር ከስሩ 60 months የሚለው ነገር አለ አይደለ? ያ 60 months የሚያሳየው በ60 ወር ውስጥ ይሄኛውን ሶፋ ወይንም ይሄንን sectional ብትገዢ በ60 ወር ውስጥ ምን ያክል ገንዘብ ነው የምትከፍዪው የሚለውን የሚያሳይ ነው። ስለዚህ sales person ኡ ከአንቺ ጋር መጥቶ ወይንም ደግሞ sales person ኡን እንድትጠይቂው የሚገፋፋ system ነው ይሄኛው ማለት ነው tag ኡ። ምክንያቱም sales person ኡ አንቺ ጋር መጥቶ ያንን explain በሚያደርግልሽ ሰዓት አንቺ ውስጥ ያንን እቃ ገዝተሽ እንድትጠቀሚ ያንን desire መክተት የሚያስችልበትን potential ወይንም ደግሞ communication እንዲፈጥር ተደርጎ ነው tag ኦቹ የሚሰሩት ማለት ነው። ከስር ደግሞ የምትመለከቲው ጠቅላላ ዋጋው ነው። የዚህ sectional ዋጋ 3999 ብር ነው። ይህንን ዋጋ ተስማምተሽ ይህንን sectional ብትገዢ ይሄኛ ዋጋ tax ን አይጨምርም። ይሄኛ ዋጋ product protection plan የምንለው ነገር አለ። It's just big value proposition ነው ለእኛ፣ ምክንያቱም እንደ warranty አይነት ማለት ነው እና እሱን አይጨምርም፣ delivery ውን አይጨምርም፣ tax ኡን አይጨምርም። እነዚህ ነገሮች ከዛ በላይ ደግሞ የሚጨመሩ ነገሮች ናቸው ማለት ነው እና አንዳንድ ጊዜ ትክክል ነሽ፣ በእኛም community ብቻ ሳይሆን በሌሎችም community ዎችም እዚህ መጥቶ በሚገዙበት ሰዓት shocked የሚሆኑ ሰዎች ብዙ ናቸው እና ያኛውን ነገሮች ሰው understanding ኡ ቢኖረው ጥሩ ይመስለኛል። ምክንያቱም ይሄንን የምገዛው በዚህ ዋጋ ነው እንዴ፣ እንዴት ነው በዚህ ዋጋ ተነጋግረን እንዴት ልክ መጨረሻ ላይ ሊያውቅ የሚችልበት ሁኔታዎች ይፈጠራሉ እና ለዛ ነው sales person ኦቹ መጥተው ብዙ explanation የሚሰጣቸው ማለት ነው።
እንዴት ነው ይሄ system የሚሰራው? ለምን ከዚህ በቀደም financial ባለሙያ ጋብዤ ትንሽ ሰው በዚህ ሁኔታ ላይ እንዲነጋገር ሆኖ ነበር። Store credit ኣችንን ሊነካ የሚችል ነገር እንደሆነ፣ the same time ደግሞ system ኡን ያወቀው ሰው ሊጠቀምበት በስርዓት እንደሚችል ነገር፣ እስቲ አንተ እንደ store manager ምን የምትለው ነገር አለ? Community ያችን ምን ማወቅ አለበት ከመፈረሙ በፊት፣ ከፈረመስ በኋላ ብለህ የምትለው?
በጣም በጣም ጥሩ ነገር ነው። በየትኛውም አይነት ስታንዳርድ ላይ ላለ ሰው financing በጣም መጠቀም አለባቸው ብዬ አስባለሁ። እኔ ለምንድን ነው ብትይ just Easy ያደርገዋል ማለት affordable ያደርገዋል። ይህንን ለምሳሌ sectional በ60 ወር ውስጥ ብገዛ በ4.9 APR interest የሚባል አለ። 60% ላይ ማለት በ60 equal monthly payment ስትከፊ interest አለው። የተለያየ አይነት payment option አለ። ገብቶሻል። በ6 ወር ውስጥ አሁን ለምሳሌ zero interest ሆኖ በ6 ወር ውስጥ መክፈል የምትችያቸው option አለ። በአንድ አመት ውስጥ zero interest ሆኖ at any time በፈለግሽው ሰዓት እቃውን ገዝተሽው ቤትሽ ከገባ በኋላ በአንድ አመት ውስጥ የምትከፍሊበት option አለ። ያ option ለብዙ ሰዎች በጣም ጠቃሚ መስሎ ይታየኛል። ምክንያቱም ቀስ አድርገው በየወሩም ሊከፍሉት ይችላሉ። At any time ተነስተው አመቱ ሳያልፍ መክፈል አለባቸው። መረዳት ያለባቸው ነገር ምንድን ነው? ትልቁ ችግር የሚፈጠረው ለምሳሌ በአንድ አመት promotion የገዛ ሰው አንድ አመቱ ይጠብቅና ከአንድ አመት በኋላ ሄዶ ለመክፈል ይፈልጋል። እዚህ ግን የተነገረው በአንድ አመት ውስጥ ነው መክፈል ያለብህ። ከአንድ አመቱ ካለፈ በኋላ zero interest የነበረው 31% አካባቢ interest ጨምሮ ነው የሚከፍለው። እሱ ብቻ ሳይሆን እንደገና ደግሞ credit history ውንም የማበላሸት ነገር ይኖረዋል። 2 ወር ብቻ ነው የሚታገሱሽ። ከ2 ወር በኋላ ያለውን ለ collectible ሊሰጡት ይችላል። እንደገና ደግሞ significantly credit history ያቸውንም ሊያበላሽባቸው ይችላል። ስለዚህ ይሄኛው እንዳይሆን specifically ለሚመጣ ሰው በሙሉ እኛ clearly እናሳውቃለን ይሄንን ማለት ነው። ይሄንን ነገር ግን አውቆ ተረድቶ ሄዶ default ለሚያደርግ ሰው እንግዲህ ያው የሱ የራሱ ውሳኔ ነው የሚሆነው ማለት ነው።
ምከረው ምከረው።
እና ትልቁ ነገር ምንድን ነው፣ እዚህ ለሚመጣ ሰው የአቅም ብቻ ጉዳይ ሳይሆን ብዙ ሰዎች ከአቅም ጋር ያያይዙታል። ፋይናንስ በፋይናንስ መግዛት በፍጹም የአቅም ጉዳይ አይደለም። እንዲያውም እንደኔ ጥሩ እና በጣም ከፍተኛ ዘዴ ነው ብዬ የማስበው ገንዘብሽን ያንቺን የራስሽን ገንዘብ ከምትጠቀሚ፣ ለምሳሌ አንዳንድ ሰዎች ቤት ገዝተው የ15 ሺህ፣ የ20 ሺህ፣ የ30 ሺህ እቃ ይገዛሉ። ያንን እቃ በ financing ገዝተው 30 ሺህ ዶላራቸውን GIC ውስጥ ቢያስቀምጡት 5-6% more make ያደርጋሉ ማለት ነው። ይህንን ግን ሲከፍሉ በየወሩ ሊከፍሉት ይችላሉ እና እንደማይጎዳቸው አድርጎ መክፈል ይቻላል። እና payment option ይሄ አቅም ማነስ ምናምን ጉዳይ አይደለም። ትልቁ ነገር ማሳወቅ ለ community ያችን System ኡን የመረዳት ጉዳይ ነው።
system ኡን የመረዳት ጉዳይ ነው።
በሌላውም ደግሞ አንጻር ስታዩ more credit history ያቸውን ከፍ ያደርግባቸዋል። Yes፣ መጀመሪያ apply ሲያደርጉ point ኡን ሊያወርድባቸው ይችላል። እስከ I think ባልሳሳት እስከ 4-5 point ይመስለኛል። ግን ያንንም ቢያደርገው ያ already set የሚያደርግ ነገር ስለሆነ ብዙ affect የሚያደርገው አይመስለኝም እና ያንን ነገሮች ተጠቃሚ ሰው ቢሆን advice አደርጋለሁ። አልጋውን ሲመጣ ቅድም አንቺ እንዳልሽው እዚህ ሀገር የተለየ ነው። ለምሳሌ አልጋ ስንል አልጋውን just frame ኡን ብቻ ነው የምንናገረው ማለት ነው። ፍራሹ ደግሞ ለብቻው ነው። እዚህ mattresses like just separate department አለ። እሱ የራሱ የሆነ process አለው። እንዴት test እንደምታደርጊ ራስሽን፣ ሰውነትሽን፣ spinal alignment ሽን ብዙ አይነት process ኦች አድርገን ያ ሰው የሚመቸውን አልጋ pick እናደርጋለን ማለት ነው። ለእሱ ለራሱ expert ኦች አሉ። በዛ በእነሱ expert ኦች assess ተደርጎ ያ ሰው ምን አይነት mattress ያስፈልገዋል የሚለውን መግዛት የሚችልበትን መንገድ በጥሩ information ተነግሮት ያደርጋል ማለት
እኔ አሁን ይሄ አዲስ information ሆነ ለመናገር ለእኔ።
Yes.
ለምን አልጋ በጣም important ነው። ካልተመቸህ በቃ አለቀልህ አይደል?
ትክክል።
አሁን ያልከው አይነት ባለሙያ መዘጋጀቱን እኔ እንጃ ብዙ ሰው የሚያውቅ አይመስለኝም። እንዴት ነው ማግኘት የምንችለው? ያስከፍላል? ነፃ ነው? Appointment አለው? እስቲ ንገረን እሱ።
ሰው መጥቶ ሲመለከተው ይሄንን አልጋውን ብቻ ነው አይደል የሚያየው። አልጋውን ብቻ ያይና ዋጋው ለዛ ብቻ ይመስለዋል። ግን አንድ አልጋ ሶስት pieces አለው። አንድ አልጋ ብቻ ራሱ ሶስት piece አለው። Headboard ኡ ለብቻው ነው፣ footboard ኡ ለብቻው ነው ዋጋው። እንደገና ደግሞ rails ኦቹ ለብቻቸው ነው ዋጋቸው። አሁን ለምሳሌ የዚህኛውን አልጋ ስትመለከቺ 2599 ብር just ለአልጋው ብቻ ነው።
ፍራሹን አይጨምርም።
ፍራሹን አይጨምርም።
ከስር ደግሞ ሌላ አለ።
አዎ፣ ፍራሹን አይጨምርም።
የምንለው።
Box spring የምንለው ነገር አለ። Box spring ካልሆነ ደግሞ ይሄኛው storage ስለሆነ box spring አያስፈልገውም። Just ፍራሹን ብቻ ታደርጊያለሽ። አንዳንድ ጊዜ እነዚህ storage የሌላቸው power base ልናስገባላቸው እንችላለን፣ ወይንም ደግሞ box spring የሚያስፈልጋቸው panel bed የምንላቸው አሉ። እነሱ box spring እንከትላቸዋለን ማለት ነው። ሌላውን ለጠየቅሽው ጥያቄ ታስከፍላላችሁ ለ expert ኦች? No፣ አናስከፍልም። As Ashley Store we believe in good night sleep። እያንዳንዱ ሰው ጥሩ እንቅልፍ መተኛት አለበት የሚል motto አለ እዚህ ቤት ውስጥ። ምንድን ነው እንዴት ነው ብትይኝ፣ እያንዳንዳችን አንድ ሶስተኛ ህይወታችን የሚያልፈው በእንቅልፍ ነው አደለ? ስለዚህ ትልቅ ግምት ሊሰጠው የሚገባ specific የሆነ Best furniture የምትዩ ነገር mattress ሽ የምተኝበት ነው። Sleep expert ኦች በደንብ አድርገው እያንዳንዱን ሁኔታ ገልጸው ያሳዩሻል። Based on like spinal alignment ኣቸውን check ያደርጋሉ፣ እንዴት እንደሚመቻቸው። በጎን የሚተኛ ሰው አለ፣ በጀርባው የሚተኛ ሰው አለ፣ በሆዱ የሚተኛ ሰው አለ። ለዛ ሁሉ የሚመች የትኛው አልጋ ነው የሚለውን select እናደርጋለን። እሱ ብቻ ሳይሆን ያ select የተደረገው አልጋ ቤቱ ወስዶ ሰው ተኝቶበት ካልተመቸው በ100 ቀን ውስጥ የሚመልስበትም ደግሞ opportunity አለ። 100 ቀን ተኝቶበት አልተመቸውም አልተመቸውም። ስለዚህ ይመጣና ሌላ ይመርጣል። ሌላውን deliver እናደርግለትና ያንን እንወስዳለን። ለእሱም ደግሞ የራሱ process አለው ማለት ነው። Mattress gallery ያችን ይሄንን ይመስላል። Mattress gallery ላይ ስንመጣ የተለያዩ አይነት mattress ኦች አሉ። አንደኛው የምናሳየው traditional coil የምንላቸው አሉ። Traditional foam የምንላቸው ይህንን መንካት ትችላለሽ። እንደምታየው ዝም ብለሽ እጅሽን ብታስቀምጭበት መጫን ያስፈልገዋል አይደለ? እሱኛው ይህንን ደግሞ ስትመለከችው ዝም ብለሽ እጅሽን ብቻ አስቀምጪው። ዝም ብለሽ ስታስቀምጪው ምንድን ነው የሚያደርገው? ሳትጫኚው እጅሽን ብቻ አስቀምጪው።
ሰውን ወደ ውስጥ ራሱ
ወደ ውስጥ ራሱ ይገባል። ምክንያቱም ይሄ temperature sensitive ነው እና temperature ያለውን የሰዎችን temperature adapt ያደርግና የ body temperature ኣችንን ምንድን ነው የሚያደርገው? Just molds to our body፣ ገባሽ? ልክ እንደዛ በሚሆንበት ሰዓት ምንም አይነት pressure እንዳይሰማን ይረዳናል ማለት ነው። እንደዚህ አይነት specific የሆኑት mattress ኦችን ይህንን ክብደቱን ብትመለከችው አሁን ይሄ ከባድ ነው አይደለ? ኳሱ ይሄኛውን እዚህ ላይ አሁን ብትወረውሪው እንደምታየው ይሰማሻል። ለምን? ቀጥታ ስለሚያርፍ። ይህንን ተመልከቹ። ልክ እንደዛ ካደረግሽው በኋላ መስመጥ ይጀምራል። ልክ እንደዚህ አይነት mattress ኦች የሚያደርጉት ይሄንን ነው ማለት ነው። ዘና ማለት የምትፈልጊ ከሆነ ላዩ ላይ
መሞከርማ ግድ ነው ትላለህ።
Pillow ዎች አሉ፣ የተለያየ pillow ዎች አሉ።
Obviously ያኛው ነው ይሄኛው የሰውነታችን አይደለ? ሁለተኛው ይሄ
እንደዚህ ይሄንን ላድርግልሽና አዎ እነዚህ mattress ኦችን በምትመለከችበት ሰዓት ቅድም ያሳየሁሽ አይነት ናቸው ማለት ነው። አዎ ሙሉ ለሙሉ በጀርባሽ ብተኚ እሱኛው ብቻ ሳይሆን ቅድም ያልኩሽ አሁን ይሄንን ስትመለከችው box spring የሚያስፈልጋቸው አሉ ወይንም ደግሞ power base የሚያስፈልጋቸው አሉ ብዬሻለሁ አይደል? ልክ እንደዚህ ሰውነታችን flat ሆነን ስንተኛ ሰውነታችን አንድ ሶስተኛ ውሃ ስለሆነ ያ ውሃ ሰውነታችን ላይ ያለው ውሃ ወደ አንገታችን ይመጣል። አንዳንድ ጊዜ blockage ምናምን ይፈጥራል። ለዛ ነው አንዳንድ ጊዜ ብዙ ሰዎች snore ያደርጋሉ ማለት ያንኮራፋሉ አይደለ? እሱ አይነት ችግር ያለባቸው አሉ። Acid reflux የሚኖርባቸው ሰዎች አሉ። ማለት ይህን ቀይ ወጥ በልተን ብለሽ አንዳንድ ጊዜ ወደ አንገትሽ እንደዚህ የሚመጣ ነገር አለ እና እንደሱ አይነት ነገሮችን ለመቀነስ ይሄ አሁን የማሳይሽ ነገር እጅግ በጣም ይረዳል። እሱም ብቻ ሳይሆን ጀርባ ልክ ስንቆም muscle ኣችን engage ስለሚያደርግ በትክክል እንቆማለን አይደል? ስንተኛም ልክ እንደዛ ነው፣ muscle ኣችን engage ነው የሚያደርገው። ስለዚህ ምንድን ነው ማድረግ ያለብን? ያንን muscle disengage እንዲያደርግና relax ማድረግ እንድንችል አሁን ለምሳሌ ላሳይሽ። ከተኛሽበት ልክ እንደዚህ ከፍ በማደርግበት ሰዓት ምንድን ነው የሚያደርገው? ቅድም ያልኩሽ ውሃ drain ሲያደርግ ይታወቅሻል፣ ይሰማሻል አደለ? እሱኛውን ብቻ ሳይሆን open up ያደርጋል air flow ኣችንን ማለት ነው። ያ ብቻ ሳይሆን እንደገና up to 20 pounds of pressure ከጀርባችን ይቀንስልናል ማለት ነው። ይህንን ደግሞ ስትመለከችው እግርሽን አሁን ወደ ላይ በማድረግበት ሰዓት advantage አለው፣ የራሱ የሆነ advantage አለው ማለት ነው። Circulation፣ የተለያየ አይነት circulation ኣችንን ከመጨመር አንጻር ትልቅ advantage አለው። ልክ አሁን ስተኛ አይታወቅሽም ከጀርባሽ ቅዝቅዝ
ላልነሳውላችሁ
እና ልዩነቱ እሱ ነው። ልክ ይሄንን demonstrate በማደርግበት ሰዓት ልክ እሱን አልጋ ላይ ይሄንን በማሳየት እችላለሁ። እዚህ ላይ አሁን ለምሳሌ ከባለቤትሽ ጋር ተኝተሽ አንቺ ለመነሳት ብትሞክሪ ወይ ብትገላበጪ ምናምን move አያደርግም። እሱን አትቀሰቅሹም ማለት ነው። እንደዚህ ሆኖ አሁን ይሄኛውን እዚህ ላይ ብቀመጥበት ምን ብልበት ይሄኛው አይወድቅም። ገባሽ? ለምን? ምንም አይነት motion transfer ስለማያደርግ ማለት ነው። እና እንደዚህ አይነት አልጋዎች የራሱ የሆነ ጥቅም አላቸው እና ሰው ይሄንን በሚገዛበት ሰዓት አዎ ተረድቶት ቢያደርገው ጥሩ ነው። Advantage ኡ ምን አይነት ነው የሚለውን ነገር understand አድርጎ የሚያስፈልገውን mattress መግዛት አለበት ብዬ አስባለሁ። ምክንያቱም mattress አንዳንድ ሰው 5 ዓመት፣ 6 ዓመት፣ 10 ዓመት የሚጠቀም ሰው አለ። ስለዚህ አንድ ጥሩ mattress ገዝቶ ለብዙ ጊዜ ሁል ጊዜ እየተጠቀመበት ቢያልፍ፣ ራሱንም እየጠቀመ ቢያልፍ ጥሩ ነው። የተለያየ mattress 10 ጊዜ ከሚገዛ።
ብዙ ሰዎች store ውስጥ ሲቀጠሩ ልክ እንደ መንደርደሪያ ነው የሚያዩት። አንተ ግን ስመለከትህ የያዝከው የምትለቅ ነገር አይደለም እስከ መጨረሻው። እንደውም ወደ ባለቤትነት ሁሉ የተሻገርክ መስሎኝ ነበር ሳይክ መጀመሪያ። በዛውም እንደው ለወጣቶችም መልእክት የምትሰጥበት ወደኋላ ጥያቄ ይኖረኛል። እንደው አንድ ሰው ቢዝነሱን ያን ያህል ሲያምንበት ነው ይሄ ቦታ ጥሩ ነው ሲል ነው እስከ አሁን እስካለህበት ደረጃ መጓዝ የቻልከውና እንደው በትንሹ እንደው ስለዛ ብትነግረን።
ትክክል ነሽ። ልክ ብዙ ሰዎች እዚህ ልክ ሲመጣ ማለት ነው፣ ካናዳ ውስጥ ሲመጣ፣ የትኛውም አይነት province ውስጥ ሲመጣ ሰው መጀመሪያ ማየት የሚፈልገው ዲግሪ ቢኖርሽ፣ ማስተርስ ቢኖርሽ፣ ዶክተር ብትሆኝ፣ እያንዳንዱ ሰዎች ብዙዎችን አይተናል። አሁን ለምሳሌ ዶክተር ሆነው ታክሲ የሚነዱ ሰዎች አሉ። ምንም ማለት አይደለም። ታክሲ ትልቅ ስራ ነው። ግን ስራውን የመናቅና ያለማናቅ ጉዳይ ሳይሆን እዚህ ተመጥቶ ሁሉኛውም ስራ በጣም አስፈላጊ ነው፣ ወሳኝ ስራዎች ናቸው። ማድረግ የሚጠበቅበትን አንድ ሰው ማድረግ አለበት የሚለው አመኔታ እኔ ውስጥም አለ። ግን እንደዛውም ደግሞ ስናየው አንዳንድ ስራዎች አሉ፣ አንዳንድ ሰዎች ብቻ የገቡበት ወይ ደግሞ የምናውቃቸው ሰዎች ብቻ የገቡበት ስራ አለ። ስለዚህ direct ሲያደርጉን ወይንም ደግሞ ሲያማክሩን እነዛ ሰዎች የገቡበት ስራ ውስጥ መግባት እንፈልግና እዛ ውስጥ ገብተን እንቀራለን። Maybe እነዛ ስራዎች ከዛ ስራዎች ወጥተን ሌላ የሚያሳድገን፣ እኛን ወደ ተሻለ ደረጃ የሚያደርሰን ስራ እኮ ማግኘት ይቻላል። ወይንም ደግሞ እዛ ሰው ውስጥ ያ potential ሊኖር ይችላል። ግን በሚያስተዋውቁን ሰዎች አይምሮ ብቻ ተወስነን መቅረት አለብን ብዬ አላምንም። ትልቅ የምንለውን ነገር ማንኛውም ሰው የደረሰበትን ነገር መድረስ ይቻላል የሚለው አመለካከት የእኛ community ውስጥ መግባት አለበት ብዬ አምናለሁ። እና ደግሞ እኛ community ውስጥ በጣም ትልቅ potential እንዳለ ከሚያምኑ ሰዎች አንዱ ነኝ። ምንድን ነው የምናየው? አሁን የተለያየ ሰዎች ትንንሽ የምንላቸው ስራዎች ውስጥ ገብተው ብዙ potential ያላቸው ሰዎች እዛ ውስጥ ተቀርቅረው የሚቀሩበት ሁኔታዎች አለ። Bill ኦች ይመጣሉ። የተለያየ በህይወታቸው ውስጥ በ life ነገር የሚያጋጥማቸው ይኖርና እነዛን ነገሮች attend ለማድረግ ሲሉ ያ ትልቅ comfort zone ይሆንና ከዛ bubble ውስጥ መውጣት አቅቷቸው በዛ ውስጥ ብቻ ተቀምጠው ለብዙ ዓመት ተቀምጠው የምናያቸው ሰዎች አሉ። እና ያ መሆን አለበት ብዬ አላምንም። ልክ አንቺ እንዳልሽው እዚህ ሲጀመር like sales department ውስጥ ነው የምትጀምሪው። ማለት opportunity ውን አግኝተሽ ከጀመርሽ ማንኛውም ሰው የደረሰበት መድረስ የሚያስችልሽ ትልቅ potential ያለበት ስፍራ ነው እንደዚህ አይነት store ኦች ውስጥ መስራት ማለት ነው። እና አንዳንድ ሰዎች sales department ኦችን ሲመለከቱ በቃ ማለት በቃ ዝም ብሎ ወይም ተራ ስራ ምናምን አድርጎት የሚመለከት ሰዎች አሉ። ልክ በካናዳ Job Bank ላይ እንደምትመለከችው sales department ውስጥ በጣም እንደ አንድ ትልቅ position ተደርጎ የሚቀመጥበት ሁኔታዎች አሉ እና ትልቅ opportunity ነው። ስለዚህ የእኛን community ወጥቶ በተለያየ department ውስጥ ገብቶ ራሳቸውን ለመለወጥ፣ ከሰዎች ጋር ለመነጋገር፣ ሰዎችን ለማወቅ፣ connection ኦቻቸውን ለማስፋት የሚረዳ ስለሆነ እንደዚህ አይነት ነገሮች ውስጥ ቢገቡ አበረታታለሁ። ምንም የሚይዛቸው ነገር የለም የሚለውን ነገር በዚህ አጋጣሚ ለተመልካቾችም ማሳወቅ እፈልጋለሁ። ምክንያቱም ማደግ የሚባለው ነገር ውስጥ በዛ ውስጥ ስላለ በስራውም ብቻ ሳይሆን ከምታውቂያቸው ሰዎች ጋር ብዙ አይነት ነገሮችን የምታደርጊበት ነገሮች ስለሚፈጠሩ። ብዙዎቻችን የተቸገርነው ምንድን ነው፣ ካናዳ ውስጥም ወይንም ደግሞ any North America ውስጥ ያለው ችግር information የሚባለው ነገር የለም ሰው ውስጥ እና ያንን ደግሞ ማግኘት እጅግ በጣም ከባድ ነው። ምክንያቱም ሁሉም ሰው በህይወት busy ነት የታሰረ ስለሆነ እና ያንን potential ሰው መጠቀም ቢችል በጣም advice አደርጋለሁ ብዬ አስባለሁ። እንደምታየው የተለያዩ አይነት appliance ኦች አሉን። እነዚህ KitchenAid appliances የምንላቸው ናቸው። እሱን አሁን ከፍተሽ ብትመለከችው በጣም ደስ የሚል በጣም የሚያምር interior design ኑ የተለየ gray interior design አለው። እነዚህ light ኦቹ LED light ነው፣ halogen light ኦች አይደሉም። እነዚህ soft closing drawer የሚባሉት ናቸው። Freezer ኡን ደግሞ ስትመለከት የተለያየ drawer ኦች አሉት። ይሄኛው ሶስት የሚሆን drawer ኦች አሉት። Indoor pizza storage አለው። እነዚህ በጣም በጣም high end የምታያቸው five door የምትዩ ነው። እዚህ ጋር ደግሞ ይሄ ice Ice tray አለው። ይህንን ለብቻው serve ማድረግ የምትፈልጊ ከሆነ እሱን ለብቻው ማድረግ የምትችይባቸው ነገሮች አሉ ማለት ነው። ይሄኛውን ዋጋ ስትመለከቺ 5394 ብር ነው።
ውድ የሚባለው።
5394 ዶላር ነው ይሄኛውን። ከዚህ በላይ ውድ የሆኑ ደግሞ appliance ኦች አሉ። አንዳንድ appliance ኦች 15,000 ብር የሚሆኑ አሉ። ማለት እንደ size ኣቸው ማለት ነው። ትልቁ ነገር ምንድን ነው? ምን አይነት size ነው የሚፈልጉት? ብዙ አዳዲስ የሚሰሩ ቤቶች 36 ኢንች ነው የሚፈልጉት፣ እስከ 73 እስከ 74 የሚሆን height ያላቸው። ግን ከዛ በላይ ደግሞ የሚፈልጉ ሰዎች ካሉ ዋጋው ከዛ ልክ በዛው ልክ እየጨመረ ይሄዳል ማለት ነው። አንዳንዱ ደግሞ እንደዚህ counter depth የምንላቸው appliance ኦች አሉ። Counter depth የምንላቸው ይሄኛው free standing ነው። እንደምታየው ከ counter ኡ ትንሽ ወጣ ይላል። እነዚህ ደግሞ counter depth የምንላቸው ናቸው። ብዙ space ኣቸው ትንሽ አነስ ይላል ውስጥ እንደምታያቸው አይሹ space ኡን ውስጥ ያለው space ትንሽ አነስ ያለ ነው ከሌላው ማለት ነው። ይሄኛውም four door ነው። ከላይ refrigerator አለው፣ ከስር ደግሞ freezer ነው ያለው ማለት ነው። እንደዚህ አይነት yeah፣ በጣም የሚያምር ነው። አዎ፣ በጣም ያምራል አይደል? እንደምታየው just wooden tray ዎች አሉት፣ like wooden የሆነ ነገር በጣም የሚያምር አድርገው ነው የሰሩት። ይሄኛው ደግሞ ice drawer ነው። Yeah፣ እንደዚህ እንደዚህ አይነቶች አሉ። ይሄኛውን ስትመለከችው 2994 ብር ነው።
በጣም ይቀንሳል።
Yeah፣ ከዛኛው ያው ትንሽ ይቀንሳል counter depth ስለሆነ ማለት ነው። ያኛው ትንሽ ተለቅ ያለ ነው capacity ው ማለት ነው። Depends on their cubic። እንደዚህ አይነቶች ናቸው። እዚህ ጋር የምትመለከታቸው በሙሉ KitchenAid የምንላቸው appliance ኦች ናቸው። ትንሽ ዋጋቸው ከፍ ያለ ነው appliance ኦቹ ማለት ነው። እነዚህ KitchenAid ን በሚመለከት ይሄኛው slide-in የምንለው ስቶቭ ነው። የዚህኛው ተመሳሳይ አለ። ልክ እዚህ ጋር እነዚህ button ኦቹ እዚህ ጋር የሆኑ አሉ። እነሱ ደግሞ free standing የምንላቸው ናቸው። እነዚህ ትንሽዬ more ወደድ ያሉ ናቸው። ምክንያቱም አንዳንዶቹን ስትመለከቻቸው እነዚህ drawer ኦቹ ላይ ይሄኛው ብቻ ሳይሆን cook የምታረጊበት drawer ኡም አንዳንድ ጊዜ ፒዛ መስራት የምትፈልጊ ከሆነ፣ ዳቦ መጋገር የምትፈልጊ ምናምን ከሆነ በዛ ላይ መጠቀም ትቻለሽ ማለት ነው። ትንሽ ነገር መስራት የምትፈልጊ ከሆነ ወይንም ደግሞ ትልቅ ፓርቲ ሲኖርሽ ትልቅ ነገር roast ማድረግ የምትፈልጊ ከሆነ የላይኛውን ትጠቀሚያለሽ፣ የስረኛውን ደግሞ እንደ ዳቦ፣ አዎ፣ እንደ ሁለቱም ትጠቀሚበታለሽ ማለት ነው። እንደሱ አይነት ነገሮች አሉ።
እንደው በዚህ አጋጣሚ ስለ discount ወይም እናንሳና፣ ታውቃለህ መቼም እዚህ መጥቶ መቼም በዘመድ የለም ያለህም ሰው አንደኛዋ እኔ ነኝ እና አንዳንድ ጊዜ sale ይወጣሉ እቃዎች እና መቼ መቼ ነው? ግዴታ Boxing Day መጠበቅ አለብን? እንደገና ደግሞ ሌላስ store አለ ወይ? ለምሳሌ እቃዎች sale የሚሸጡበት የእናንተ branch የሆነ?
አዎ፣ እዚህ የለንም። አንዳንድ ጊዜ እንደምትመለከችው የሆነች section ላይ clearance እቃዎች አሉ። እነዛ clearance እቃዎች ትንሽ ዋጋቸው በጣም low ሆኖ just as long as cost ኣቸውን cover የሚያደርግ፣ አንዳንድ ጊዜ cost ኡንም cover ሳያደርግ ትንሽ real estate ቦታውን እንዳይዝ በሚል ቶሎ ማስወገድ ያለብንን ቶሎ እናስወግዳለን። እንደሚቆይበት ብዙ ከቆየ ዝም ብለን በርካሹ አድርገን ቦታውን እንዲለቅ ማድረግ ነው። Promotion እንደምትዩ yes, of course በየሁሉም ቦታ promotion አለ። የተለያዩ promotion ኦች አሉ ማለት ነው። በየወቅቱ የተለያየ promotion ኦች አሉ። እነዛን promotion ኦች እንግዲህ እንደ አጋጣሚው አይቶ መጠቀም ነው። ሌላ detail የምነግርሽ ስለ promotion ኡ ኑና check አድርጉንና ከዛ የሚደረገውን ሁሉ ማድረግ ያለብን እናደርጋለን።
ምን ላይ ነው check ማድረግ የሚቻለው?
አዎ፣ to be honest, like አንዳንድ app ኦች አሉ። By the way, like በጣም ደስ የሚሉ app ኦች አሉ። አንዳንድ app ኦች download አድርገው የሁሉንም promo የሁሉንም store ኦች፣ የዚህም ብቻ ሳይሆን grocery store፣ የ furniture store፣ የትኛውም አይነት እንትኖች ማለት ብሮሸሮቹን እዛ ላይ check ማድረግ ትችላለሽ። እና እዛ ላይ አንደኛ የምታወዳድሪያቸው ነገሮች ይኖራሉ፣ ማለት የሚወዳደሩ እቃ ከሆኑ ማለት ነው። ካልሆኑ ደግሞ ጥሩ የሆነ idea ይሰጥሻል ብዬ አስባለሁ እንጂ በየጊዜው promotion ኦች አሉ። አሁን ለምሳሌ እዚህ ዛሬ አሁን 36 ወር አንዳንድ ጊዜ በነፃ የምንሰጥበት ጊዜ አለ። አንዳንድ ጊዜ ደግሞ 12 ወር ብቻ የሚሆንበት ጊዜ አለ እና የተለያየ አይነት financing ኡን በሚመለከት ማለት ነው። እቃዎች አንዳንድ ጊዜ like 15% የሚሰጥበት ጊዜ አለ፣ 20% የሚሰጥበት ጊዜ፣ depends።
Check ማድረግ ነው።
ከ manufacturer ኦች ጋር ባለው relationship ምን አይነት promotion እነሱ ይሰጡናል፣ ምን አይነት promotion ማውጣት አለብን፣ marketing department ም ያንን check አድርጎ በየ season ኡ የሚሰጡት promotion ኦች አሉ። ያንን መጠቀም ነው እንግዲህ።
High-tech የሆኑ ነገሮች ይታዩኛል። ሰዎች ደግሞ በአቅማቸው ሊገዙ የሚችሉት ነገር ካለ እስቲ በዛው ጠቁመን።
አንድ ሰው አዲስ ቤት በሚሰራበት ጊዜ ማለት ነው፣ depends ምን አይነት ቤት የሚሰራ እና ምን አይነት appliances ማስቀመጥ እንደሚፈልግ። አንዳንድ ጊዜ builder ኦቹ ራሳቸው ከ deal ኡ ጋር አብረው ከተው የሚሰጡሽ ሁኔታ አለ። አንዳንድ ጊዜ ደግሞ no፣ አይ አልፈልግም ቢሉ ራሳቸው መርጠው፣ ሰዎች መርጠው በራሳቸው ይገዛሉ ማለት ነው። በዚህ አጋጣሚ builder ኦች ጋር contract sign በሚያደርጉበት ጊዜ appliances የሚሰጧቸው በተቻላቸው መጠን low end የሆነ appliance ነው የሚሰጧቸው unless upgrade ማድረግ ከፈለጉ። Upgrade ማድረግ እፈልጋለሁ ሲሉ ለምሳሌ እንደነ KitchenAid አይነት የመሳሰሉ appliance ኦችን upgrade እናደርጋለን ሲሉ charge የሚያደርጓቸው ሰዎቹ መጥተው እዚህ ከሚገዙት እጅግ በጣም በላይ ነው፣ ወይንም double ም ሊሆን ይችላል charge የሚያደርጓቸው። Exact የሆነ information የለኝም፣ ግን I know the fact that ከፍተኛ ዋጋ ነው የሚያስከፍሏቸው። ስለዚህ በዚህ አጋጣሚ የምናገረው እነሱ ለ appliances ምን ያህል charge እንደሚያደርጓቸው ጠይቀው ራሳቸው ደግሞ sign ከማድረጋቸው በፊት ኮንትራቱን መጥተው check ቢያደርጉት ለእነሱ ጥሩ ነው። ምክንያቱም entry level የሚሰጧቸው ዋጋ እነሱ እዚህ መጥተው the most expensive የሚባለውን appliances በ entry level እነሱ ኮንትራት ከመፈረማቸው በፊት ያንን ዋጋ አይተው እዚህ ትልቁን መግዛት የሚችሉበት አቅም ስለሚፈጠር ማለት ነው። እና በዚህ አጋጣሚ ያንን ማለት እፈልጋለሁ ለ community ያችን አዳዲስ ቤቶችን ለሚሰሩ ሰዎች። እንደምትመለከቻቸው እነዚህ የተለያዩ አይነት ማጠቢያዎች አሉን። እነዚህ ማጠቢያዎች እያንዳንዱ brand ይለያያል ማለት ነው። ቅድም አሳይቼሻለሁ። በዚህ በኩል ያሉት KitchenAid ኦች ናቸው፣ high end የምንለው ነው። በዛ በኩል ደግሞ ከ KitchenAid ኡ በተመሳሳይ ዋጋቸውም ማለት less የሆነ ግን በአንድ manufacturer ያለ ሶስት brand ኦች፣ አንዱ ትልቅ brand የምንላቸው KitchenAid፣ Maytag እና Whirlpool ናቸው አይደለ? So Whirlpool ኡ ላይ ስትሄጂ ከ KitchenAid ኡ ያንሳል። Maytag ኡ ላይ ደግሞ ስትመጪ Whirlpool እና Maytag ኡ ትንሽ ተወዳዳሪ ናቸው፣ ግን ዋጋቸው ያነሰ ነው። Washer dryer ን ደግሞ በምትመለከችበት ሰዓት the same thing። አሁን ይሄኛው 2389 ብር washer እና dryer ኡ ነው።
አንድ ላይ?
አንድ ላይ ሁለቱንም ነው፣ ሁለቱንም ማለት ነው። ይሄ ምን እንለዋለን? Top load የምንለው ነው። Top load ማለት just ከላይ የምትጭኚው ማለት ነው። Front load ደግሞ የምንላቸው አሉ፣ እንደዚህ አይነቶቹ ማለት ነው። Front load ማለት ደግሞ እንደዚህ በፊት ለፊት የምትጭኛቸው ማለት ነው። Load ሽን በዚህ በኩል የምትጭኚው ማለት ነው። ይሄኛው front
ምንድን ነው ልዩነቱ ወይስ የትኛው ተመራጭ ነው ብለህ ታስባለህ?
Actually እንደ ሰው ይለያያል። አንዳንድ ጊዜ build ሲያደርጉ ቤታቸውን basement ላይ ማስቀመጥ የሚፈልጉ አሉ፣ ወይንም ደግሞ mudroom የሚባለው ላይ ለብቻው ይሄ ቦታ specifically ያላቸው ሰዎች አሉ። አንዳንዱ just only upstairs ወይንም ደግሞ second story ላይ የሚያስቀምጡ ሰዎች አሉ። እዚህ ጋር እንደምትመለከችው ልክ እንደዚህ stack አድርገው ማስቀመጥ የሚፈልጉበት ቦታ ብቻ ካላቸው፣ ትልቅ ቦታ ከሌላቸው ይሄንን ይመርጣሉ። ካልሆነ ደግሞ ያኛውን ይመርጣሉ።
ስለዚህ እንደ ያላቸው ቦታ ነው አብዛኛው client ም customer የሚወስነው እንጂ ምንም የሚያመጣው ልዩነት የለም።
Exactly. ምንም ብዙ ለውጥ የለውም። To be honest ምንም አይነት ብዙ ለውጥ የለውም። ያው just customer preference ነው። አንዳንዱ really ይሄንን ነው የሚወደው፣ አንዳንዱ እንደዛኛዎቹን ይወዳል።
የሚገርም አይነት ቆይታ እንደነበረን ምንም ጥርጥር የለኝም። በመጨረሻ ግን ቅድም እንደጠየቅኩት ለ community ያችንም ግንዛቤም ለመፍጠር ሌሎችን መረጃዎችንም ለመስጠት ስለሆነ የተገናኘ ነው። እስቲ የስራው opportunities ምን ይመስላሉ? ወጣቶች ምናልባት መቀጠር ለሚፈልጉ፣ potential ላላቸው፣ ግዴታ Ashley Store ብቻ ላይሆን ይችላል። In general እስቲ ንገረን። ግን ደግሞ የእናንተ ደግሞ store የሚቀጥርም ከሆነ እድሉ ካለ በዘመድም አይከፋንም ደግሞ።
አንደኛው ነገር ያው በዘመድ የሚባል ነገር ያው የለም እዚህ። ያው ሁሉም ሰው qualification ኑ ታይቶ ሁሉም ሰው ያው ሁሉም fair የሆነ ነገር ነው የሚደርሰው ብዬ አምናለሁ። ግን በጣም የሚገርምሽ ነገር እዚህ በሰራሁበት ዘመናት በሙሉ በጣም በሚያሳዝን ሁኔታ፣ በጣም በሚደንቀው ሁኔታ ዛሬ ስትመጪ አንድ አበሻ መጥቶ apply አደረገ እና በጣም ገረመኝ። የመጀመሪያው
አበሻነት አይለቅም መቼም።
አንድ አበሻ ለመጀመሪያ ጊዜ መጥቶ apply አድርጓል። እና ብዙ ጊዜ እንደዚህ አይነት ቦታዎች ላይ I don't know, for some reason ሰው መጥቶ apply አያደርግም። አዎ፣ ለምን ወይ ንቆት ነው ወይንም ደግሞ አያስፈልገኝም ብሎ ነው ወይንም ደግሞ Too much ነው፣ እኔ ላልችለው እችላለሁ ብሎ አስቦ ሊሆን ይችላል።
እውነት ለመናገር ወደ እሱ ይመስለኛል። ለምን እንደምታውቀው ከማህበረሰቡ ጋር የምትጋፈጥበት ስራ ነው። አዲስ ሆነ ስትመጣ ደግሞ ቋንቋውንም challenge የሚያደርግህ ነገር፣ ፊት መቅረብ ማትፈልግባቸው ሁኔታዎች ሊፈጠሩ ይችላሉ። ግን በተለይ ደግሞ አሁን የሚመጡት አዲስ ልጆች በቋንቋ የሚታሙም አይደለም። ምናልባት ትንሽ accent ኣቸው ሊያስቸግራቸው ይችል ይሆናል። ለዛ ነው አንተ እንድታበረታቸውና ነገሮችን የሚቻል መሆኑን፣ አዲስ ከመጡ ምን ያድርጉ፣ እንዴት apply ያድርጉ?
ለአዲስ ሰዎች ማለት ይሄንን አቅሙ አለኝ፣ ተወዳድሬ ማለፍ እችላለሁ የሚል ሰው ማንኛውም ሰው መጥቶ apply ማድረግ ይችላል። እና ደግሞ እርግጠኛ ነኝ opportunity ውን የምንሰጥ ይመስለኛል። ኦንላይን ላይ ነው apply ማድረግ የሚቻለው። ከፈለጉ ደግሞ store ውስጥ መጥተው apply ማድረግ ይችላሉ። አሉ sales manager ኦች፣ ለ sales manager ኦች መስጠት ይችላሉ resume ያቸውን ማለት ነው። እና አበረታታቸዋለሁኝ። ትልቁ ነገር መናገር የምፈልገው በዚህ አጋጣሚ ልክ Job Bank ላይ አንድ ሰው ተመርቆ ይሄንን ስራ ቢይዝ ደሞዙ ከዚህ እስከዚህ ነው የሚል ነገር አለ አይደለ? እያንዳንዱ ከመመረቃቸው በፊት ምን አይነት ስራ ውስጥ ቢገቡ ወይንም ደግሞ ምን አይነት profession ውስጥ ቢገቡ የሚያዋጣቸው፣ ተመርቀው ሲወጡ ምን ያህል እንደሆነ ደሞዛቸው፣ የመነሻ ደሞዙ እስከ ስንት እንደሚሆን ይናገራል። እና እዚህ ውስጥ ከስድስት figure መስራት በቀላሉ የሚቻልበት possibility አለ። እና ብዙዎቹ እንደዛ መስራት የሚችሉ ሰዎች ነው ያሉት እዚህ። እና ምን ልልሽ ፈልጌ ነው፣ the sky's the limit። በደሞዝሽ ብቻ የምትኖሪበት አይደለም። More ሰው ባወቅሽ ቁጥር፣ more ሰው መጥቶ በገዛ ቁጥር ያም ሰው ይጠቀማል ማለት ያ የሚሸጥላቸው ሰዎች በደንብ አድርጎ ይረዳቸዋል። ቅድም ያልኩሽ we make life better, to be honest with you, we make life better። ለምን አንድ ሰው የተሻለ ነገር ፈልጎ አይደለም የሚመጣው? ከዛ ቤት ውስጥ ደግሞ የተሻለ ነገር ሲያስገባ life ኡን ወደ better የሆነ ነገር ውስጥ እያስገባው ነው አይደለ? ስለዚህ ያንን ነገር understand አድርጎ ያ ሰው እዚህ ብሰራ ለእኔ ያዋጣኛል ብሎ ማሰብ የሚችልበት እንደ አንድ ትልቅ opportunity አድርጎ መውሰድ ቢችል ጥሩ ይመስለኛል። ምክንያቱም ሰፊ የሆነ opportunity ስላለው።
Yeah፣ እንደው ለመዝጊያ አንድ ተጨማሪ ጥያቄ ብጠይቅህ፣ ከዚህ በፊት ልምዱ ነበረ እንደዚህ አይነት ቦታ ከመስራት በፊት?
እንዲህ አይነት አይደለም የነበረኝ ልምድ። በእርግጥ ብዙ management position ውስጥ ሰርቻለሁኝ። ከዚህ አገር ከመምጣቴ በፊትም ኡጋንዳ ውስጥ ነበርኩኝ። እዛም ትልቅ management position ውስጥ ነበር ስሰራ የነበረውኝ። I think ያም ረድቶኛል። ግን ከመጣው በኋላ to be honest with you እዚህ ቀላል አልነበረም። እጅግ በጣም ከባድ ነው። እያንዳንዱን ሰዎች አግኝተሽ ትልቅ የሆነ cultural difference አለን። እንዴት እንደምናወራ ሰዎችን እንኳን አንዳንድ ጊዜ አናውቅም። እኛ ማክበር የመሰለን ለነሱ በቃ የምትናቅበት ነገር። አሁን እኛ ሰውን አይን አይኑን እያፈጠጥክ ሰው ላይ፣ ትልቅ ሰው ላይ አይን አይኑን እያየ አፍጥጠበት ስትናገረው እኛ በባህላችን ነውር ነው አደለ? እዚህ ግን አንገት አይንህን ዝቅ አድርገህ ማውራት እንዲያውም በቃ እንደ ሌባ ነው የምትታየው። ማለት confidence የሌለው የሆነ የምትናገረው ነገር ውሸት እንደሆነ የሚቆጠርበት ነገር አለ። እና በጣም ብዙ ነገሮችን adjust አድርጎ ለማለፍ ይከብዳል። ግን እንዳልኩሽ determination በጣም ወሳኝነት አለው። ከኔ የተሻለ በጣም ብዙ ብዙ ሰዎች፣ ብዙ አቅም ያላቸው ሰዎች እዚህም ሀገር ውስጥ ብዙ ሰዎችም ገጥሞኛል፣ አይቻለሁኝ። እና ግን opportunity ው ምን ያህል ሰፊ እንደሆነ አይረዱም። እና ያንን ነገር መጠቀም ይችላሉ። Please ኑ apply አድርጉ እና ሌላ አገር የሚጠቀምበትን እኛ እርስ በርሳችን ተረዳርተን ማደግ አለብን ብዬ አስባለሁ።
በጣም አሪፍ አዲስዬ፣ በጣም ነው የማመሰግነው። በጣም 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 ነው የማመሰግነው።
ምንም ችግር የለም።
እንግዲህ ተመልካቾቻችን የዛሬ ፕሮግራማችን ይህንን ይመስል ነበረ። አዲስን እንደምን አያችሁት? እኔ በግሌ በእኔም በተመልካቾችም ስም እጅግ በጣም አድርጌ አመሰግናለሁ። አዲስን ብቻ ሳይሆን አሽሊ ስቶርንም እጅግ በጣም አድርጌ አመሰግናለሁ። እዚህ ተገኝተን ይሄንን መረጃዎች ለ community ያችን እንድናስተላልፍ እድሉን ስለሰጠን በሚል አድራሻና የተለያዩ ነገሮችንም ከታች link ላይ እናስቀምጥላችኋለን። ስለነበረን ጊዜ እጅግ በጣም አድርጌ እያመሰገንኩኝ እንደ ሁልጊዜው subscribe ማድረግን አትርሱ፣ ቪዲዮንም like ማድረግን አትርሱ። ላለሁኝ አብሬያቸው የነበርኩት ኪዲ ነበርኩኝ። መልካም ቆይታ ይሁንልን። በቀልድ እያዋዛ ቁም ነገር ከቅኔ ጥርስ የማያስከድነው የጥበብ ችሎታው እጅግ አስደማሚው የዘመናችን የመድረክ ፈርጥ የተባለለት ፍራሽ አዳሽ ተስፋሁን ከበደ በዊኒፔግ ካናዳ።
ኃጢአት እንደ ድሮ በልጄ በልጅ ልጄ ደርሳል ቀርቷል። አሁን እጅ በእጁ ነው።
መስከረም 8 ከተወዳጇ ተዋናይት ከመስከረም አበራና ምስራቅ ተረፈ ጋር በመሆን አስደማሚ የመድረክ ስራዎቻቸውን ይዘው September 8 4 PM 435 Cumberland Street ላይ ይጠብቁናል። በፍጥነት እየተሸጠ ያለውን ትኬት ከወዲሁ ለመግዛት ሮቤል Store፣ ሀበሻ ሬስቶራንት፣ ኮከብ ሬስቶራንት እና ጎህ ሬስቶራንት ያገኙናል። ለበለጠ መረጃ 204 904 7485 እና 204 899 8819 ላይ ይደውሉልን።
የዚህ ሰፈር ትልቁ ችግር ብለው የሚያወሩ ሰዎች መብዛታቸው።
እንዳያመልጦ። በስራ የዛለ አእምሮ አዳሽ፣ ፍራሽ አዳሽ።